እንግዲህ በጥያቄያችሁ መሰረት አሁን ያለሁት ጎንደር ከተማ ደሴ ከተማ ነው። ደሴ ከተማ ውስጥ እንገኛለን።
እሺ፣ ሙሉጌታ እባላለሁኝ። ያው የፈርኒቸሩ ባለቤት ነኝ።
የሆነ ነገር እየተመለከትኩ ነው። ምን ይባላል ይሄ? ለምንድን ነው የተመረተው?
ይሄ ለሙሽሮች መቀመጫ ወንበር ነው። ሙሽሮች የሚቀመጡበት ነው። ለዛ ብለን ነው የእንጨት ብቻውን።
ለምሳሌ የምን እንጨት ነው ያላችሁት?
በዋንዛ ነው የምንሰራው።
ዋንዛ።
ዋንዛ።
የእንጨት ብቻ ሆኖ በዋንዛ ስንት ነው ዋጋው?
ዋጋው በሜትር ከ50 ከሆነ በእንጨት 12,000 ብር።
ሰላማችሁ ይብዛ ውድና የተከበራችሁ የ CHG Tube channel ተከታታዮችና ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ እየተመሰገነ ይሁን። ጫላ ነኝ። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። ይዤላችሁ የመጣሁት መረጃ ዛሬ ወደ ደሴ ከተማ ይወስደናል። በደሴ ከተማ አንድ ታዋቂ ፈርኒቸር ቤት አስታውቋችኋለሁ። ከዚህ ፈርኒቸር ቤት ምን ምን ማግኘት እንችላለን? ዋጋቸው ስንት ናቸው? በተለይ የደሴ ከተማ ተወላጆችና የአካባቢዋ ልጆች ብዙ ጊዜ ጥያቄ ጠይቃችሁኛል። አልጋ፣ ቁም ሳጥን፣ ብፌ፣ የተለያዩ የመብያና የመቀመጫ ወንበሮችን አቅርብልን ብላችሁ ብዙ ጊዜ ጠይቃችሁኛል። እኔም ጥያቄያችሁን ለመመለስ ይኸው በቃሌ መሰረት ዛሬ ተመልሼ መጥቻለሁ። አጋጣሚ ሆኖ ደሴ በሄድኩበት ሰዓት ከዚህ ከፈርኒቸር ቤት ወይም ደግሞ ከዚህ ድርጅት ጋር የወርክሾፕ ቀረጻ አልነበረኝም። ነገር ግን ከድርጅቱ ባለቤት ጋር ወይም ደግሞ ከፈርኒቸር ቤቱ ባለቤት ጋር አጠር ያለ ቆይታ ነበረኝ። ቪዲዮው ተዘጋጅቷል። የድርጅቱ ባለቤት ከዚህ ፈርኒቸር ቤት ምን ምን እንደሚያዘጋጁ፣ ዋጋቸው ከስንት እስከ ስንት እንደሆነ፣ አድራሻቸውና ስልክ ቁጥራቸውን በግልጽ ያስቀምጥልናል። በተቀመጠው አድራሻ ገብታችሁ በተቀመጠው ስልክ ቁጥር ደውላችሁ ወይም በአካል በመሄድ የምትፈልጉትን ውጤት ማግኘት ትችላላችሁ። ስለዚህ ጥያቄያችሁ ዛሬ ይመለሳል ማለት ነው። ቪዲዮው አጭር ነው፣ እስከ መጨረሻው ተከታተሉት። ከተመቻችሁ like፣ ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁ መረጃውን ለሚፈልጉት ሰዎች share ማድረግ እንዳትረሱ እያልኩኝ ወደ መረጃው ከማለፌ በፊት አንድ ማሳሰቢያ አለኝ። ከዚህ ከ CHG Tube channel የሚተላለፉ ፕሮግራሞች ስለ business tip ወይም ደግሞ ስለ ስራ አማራጮችና የተለያዩ የቤት እቃዎችና የቢሮ እቃዎች እንዲሁም የኤሌክትሮኒክስ እቃዎች እንዴት ማግኘት እንደምንችል ስለ quality ብቻ ነው። ስለ ፖለቲካ ከዚህ ቻናል አታገኙትም። ከዚህ ጋር ተያይዘው የተለያዩ ቪዲዮዎች ስር comment ኦችን እያነበብኩ ነው። ሀገር ሰላም አይደለችም። ሀገር እየተራመሰች ነው። ግጭቶች አሉ። ዜጎች እየታፈኑ ነው። ዜጎች እየሞቱ ነው። አንተ ግን ስለ ቢዝነስ ታወራለህ፣ አንተ ግን ስለ ስራ ታወራለህ የሚሉ comment ኦችን እያነበብኩ ነው። ይሄ ትክክል አይደለም። የሀገራችንን ሰላም ማምጣት የምችለው እኔ እዚህ ጋር መጥቼ ስለ ተራ ፖለቲካ ስለለፈለፍኩ ሳይሆን ፈጣሪ ሲያረጋጋ ብቻ ነው። መረጋጋት ብትችልማ እስካሁን ብዙዎች የለፈለፉት ያረጋጋት ነበር። እንደውም ያባብሳል እንጂ አያረጋጋም። ዜጎች እየሞቱ ነው ብዬ እዚህ መለፍለፍ ምንም ትርጉም የለውም። እንደውም በተቃራኒ እኔ የምነግራችሁ እኔ የምመክራችሁ የመሰለኝን ማለት ነው። እስኪ ሁላችንም በ social media ላይ ስለ ፖለቲካ ማውራት ትተን ስለ ስራና ስለ አገር እድገት እናውራ። ሀገር ትቀየራለች፣ ሀገር ትለወጣለች። በፖለቲካ አእምሯቸው የተመረዙ ዜጎች በሙሉ ስለ ስራ ማሰብ ይጀምራል ማለት ነው። ስለዚህ እኛም ሀገራችን ትረጋጋለች፣ ወደ ነበረችበት ትመለሳለች ብለን ተስፋ በማድረግ ስለ ስራ ነው ማሰብ ያለብን። ስለ ሰላም ነው መስበክ አለብን። ወደፊት እንዴት አድርገን ራሳችን መቀየር አለብን፣ ወደፊት እንዴት አድርገን ሀገር መቀየር መቻል አለብን የሚለውን ማውራት መቻል አለብን። ስለ ስራ ማውራት ማለት እኮ ወደፊት ያንን ስራ እኛ ስንሰራ በዛ ስራ እኛ ብቻ አይደለም የምንለወጠው፣ ሀገር ትለወጣለች፣ ሀገር ታድጋለች። እኛ አደግን ማለት ሀገር አደገች ነው። ስለዚህ እስኪ ስለ ልማትና ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እናውራ እንጂ በዚህ ጋ ሰው ሞተ፣ በዚህ ጋ ብጥብጥ አለ፣ በዚህ ጋ ኔትወርክ ተዘጋ፣ በዚህ ጋ መንገድ ተዘጋ፣ ዜጎች ተፈናቀሉ፣ ዜጎች ታፈኑ ብዬ እዚህ ጋር እኔ ስለለፈለፍኩ የሚስተካከል ነገር የለም። ነገርኳችሁ። መስተካከል ቢችሉማ መዓት ፖለቲከኞች፣ መዓት ፌስቡከሮች፣ መዓት የ social media ተጠቃሚዎች ፖለቲካውን እንደፈለጉ እያጣመሙ እየተረጎሙ ስለፈልፉ ነበር መስተካከል የምትችለው፣ ሀገር ሰላም ማግኘት የምትችለው። ነገር ግን አይሆንም፣ በዛ መንገድ ሊስተካከል አይችልም። ይልቅ ሁላችንም ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይቀር ሁላችንም በአንድነት ወደ ፈጠረን አምላክ መጮህ መቻል አለብን። እባክህ ፈጣሪያችን ይቅር በለን፣ የነበረንን ፍቅር፣ አንድነት፣ ሰላምን መልስልን፣ ኃጢአታችን ይብቃን፣ በቃችሁ በለን ብለን ሁላችንም በያለንበት እንጸልይ፣ ዱዓ እናድርግ። ለአንድ ዓላማ ለአንዲት ሀገር እድገት እንነሳ። ከዚህ ጋር ተያይዘው የምታስቀምጡልኝ comment እኔን አይገልጸኝም። እኔ ዛሬም ነገም ስለ ፖለቲካ አላቀርብም፣ ቃሌ ነው። ወደ መረጃ ልውሰዳችሁ፣ እስከ መጨረሻው ተከታተሉ። ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ ውድ የሀገሬ የኢትዮጵያ ልጆች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። እንግዲህ በጥያቄያችሁ መሰረት አሁን ያለሁት ጎንደር ከተማ ደሴ ከተማ ነው። ደሴ ከተማ ውስጥ እንገኛለን። አሁን ያለሁበት ቦታ የአንድ ፈርኒቸር ቤት ውስጥ ነው። እዚህ ፈርኒቸር ቤት ውስጥ ጥሩ የሆኑ እቃዎችን አግኝተናል። እነዚህን እቃዎች የምትፈልጉ ሰዎች እንግዲህ ወደዚህ በመምጣት ማዘዝ ትችላላችሁ። በአካል መጥታችሁ መጎብኘት መግዛት ትችላላችሁ። የድርጅቱ ባለቤትም ከአጠገብ ያለ ራሱን በማስታወቅ የሚያመርታቸውንና አነስተኛ ዋጋ፣ ከፍተኛ ዋጋ እንዲሁም ተደራሽነቱን ይገልጽልናል ማለት ነው። እስኪ መጀመሪያ ራስን ለተመልካቾቻችን አስታውቅልን።
እሺ፣ ሙሉጌታ እባላለሁኝ። ያው የፈርኒቸሩ ባለቤት ነኝ።
እሺ፣ ምን ምን ታመርታላችሁ እዚህ?
የምናመርተው ማንኛውም የፈርኒቸር ውጤቶችን፣ የእንጨት ምርቶች ውጤቶችን በሙሉ እናመርታለን። እንደ ሰው ፍላጎትና ትዕዛዝ መሰረት እሱን እንሰራለን ማለት ነው።
እሺ፣ ለምሳሌ እዚህ ጋር አንድ ጥሩ የሆነ ነገር እየተመለከትኩ ነው። ምን ይባላል ይሄ? ለምንድን ነው የተመረተው?
ይሄ ለሙሽሮች መቀመጫ ወንበር ነው። ሙሽሮች የሚቀመጡበት ነው። ለዛ ብለን ነው ያመረትነው። በኪራይም በሽያጭም ደረጃ ነው የምንሰራው።
Okay፣ እናንተ ሰርታችሁ ታከራያላችሁ ማለት ነው።
ሰርተን እናከራያለን። በትዕዛዝ የሚያዘንም ሲኖር ደግሞ ሰርተን ያው እንሸጣለን ማለት ነው።
በዚህ አጋጣሚ ደግሞ ይህንን እቃ ገዝተው ማከራየት የሚፈልጉ ሰዎችም ማሰራት ይችላሉ ማለት ነው።
ይችላሉ ይችላሉ። አዎ።
ዋጋው ስንት ነው አሁን ይሄ?
ዋጋው ይሄ 6,000 ብር ነው። ይሄ ብቻውን ማለት ነው። የሚዜ ወንበሮች አሉ አብረውት ቢያንስ ስምንት ወንበር ይኖሩታል። እስከዛ ሲሆን ወደ 20,000 ብር አካባቢ ይሄዳል። ይሄ ብቻውን ከሆነ ግን ወደ 6,000 ብር አካባቢ ይወስዳል።
በጣም ጥሩ እቃ ነው። እስኪ የአልጋ ዋጋ ምን አይነት አልጋ ነው የምታመርቱት? ዝቅተኛ ዋጋ ስንት ነው? ከፍተኛ ስንት ነው?
አልጋ የምናመርተው እንግዲህ አብዛኛውን ደንበኞቻችን ራሳቸው የሚፈልጉትን ከኢንተርኔትም ሆነ ከተለያየ ነገር ይዘው ይመጣሉ ትእዛዝ ለማዘዝ። ከዛ ውጪ እኛ ጋር መጥተው የሚመርጡት ይኖራል። የመረጡትን እንሰራለን። ለምሳሌ አንድ አልጋ አነስተኛ የሚባለው እስከ 10,000 ብር፣ ከፍተኛ ከተባለ ደግሞ እስከ 15,000 ብር ድረስ አንድ አልጋ እንሰራለን።
Okay። ከዚህ ጋር ተያይዞ የእንጨት አልጋ ይኖራችኋል? የእንጨት ብቻ ማለት ነው።
የእንጨት ብቻ እስካሁን ያው እሱን የሚያዝ የለም። ግን የሚያዙ ካሉ እንሰራለን። የእንጨት ብቻውን።
ለምሳሌ የምን እንጨት ነው ያላችሁት እዚህ?
በዋንዛ ነው የምንሰራው።
ዋንዛ።
ዋንዛ።
የእንጨት ብቻ ሆኖ በዋንዛ ስንት ነው ዋጋው?
ዋጋው በሜትር ከ50 ከሆነ በእንጨት 12,000 ብር።
እሺ፣
ሜትር ከ20 ከሆነ እስከ 10,000 ብር ድረስ በእንጨት ማለት ነው።
በእንጨት ብቻ በዋንዛ ማለት ነው።
አዎ አዎ፣ በዋንዛ።
ይሄንን ከዚህ በፊት አንድ የዋንዛ ባህር ዳር አስታውቄ ነበርና እና ያንን አይተው ብዙ ደንበኞች ስለጠየቁኝ ነው ይሄንን ለማጣራት ፈልጌ ነው።
ኦኬ አዎ።
ዝቅተኛ አሁን የአልጋ ዋጋችሁ ስንት ነው ማለት ነው? ከፍተኛ ስንት ነው?
ዝቅተኛው እንግዲህ አሁን ግን ከዘመኑ ጋር ባሉት ማቴሪያሎች ተጠቅመን ዝቅተኛ ምን የሚባለው 10,000 ብር ነው። ከፍተኛው እስከ 15,000 ብር ድረስ ይሄዳል።
ከፍተኛ። እሺ፣ ከአልጋ በተጨማሪ ምንድን ነው የምታመርቱት?
ቡፌ፣ ቁም ሳጥን፣ የተለያዩ መዋቢያዎች፣ የሴቶች መዋቢያዎች፣ ጠረጴዛዎች፣ ወንበሮች፣ የምግብ ጠረጴዛዎች ምናምን አጠቃላይ ፈርኒቸር ውጤቶችን፣
አጠቃላይ የሆቴል የቢሮ እቃዎችንም ጭምር ነው።
የቢሮ እቃዎችን።
የእንትንሳ ምንድን ነው? ብፌ የሚባለው ቆንጆ ዲዛይን ያለው እስከ ስንት ነው?
ቡፌ። ቡፌ አሁን ምን አለ፣ ያው አብዛኞቹ በጣም ለጠባብ ቤት የምትሆን አለች። ሰፊ ቤት ላላቸው ደግሞ ልክ በሜትሩ ይለያያል። ግን እንደዛም ሆኖ አነስተኛ የምትባለው እስከ 8,000 ብር ድረስ እንሰራለን።
ከፍተኛ እስከ ስንት ነው?
ከፍተኛ ከሆነ ደግሞ እስከ 15።
አሪፍ ነው። ቁም ሳጥንሳ? ቁም ልብስ
ቁም ሳጥን ደግሞ ያው ባለ ሁለት ባለ ሶስት ምናምን የሚባሉ እንትኖች አሉ። ያው አነስተኛ የሚባሉት እስከ 10,000 ብር ድረስ፣ ከፍተኛው ደግሞ እስከ 20,000 ብር ድረስ ይሄዳል።
ከፍተኛስ? መልካም። እስኪ ስለ ተደራሽነታችሁና አድራሻችሁን፣ ተደራሽነታችሁ እስከ የት ነው? ለምሳሌ እዚህ ደሴ አካባቢ የገጠር ወረዳዎችም አሉ፣ ቀበሌዎች አሉ፣ እንዲሁም ከተሞች አሉ እዚህ አካባቢ አሉት።
አዎ አዎ አዎ።
እስከዚያ ድረስ ለማድረስ አቅሙ አላችሁ?
አሁን ለጊዜው እዚሁ ከተማ ውስጥ ባሉ ደንበኞቻችን ነው የምንሰራው። ከተማ ውስጥ ባሉ ግን እንደ ሀሳብ ወይም እንደ እቅድ የያዝነው ግን ቀጣይ ከከተማው አልፎ ወጣ ያሉ ከተሞች ላይ እንደ ኮምቦልቻ፣ እንደ ሀይቅ የተለያዩ ከተሞች ላይ ጥሩ እቃ ይዘን እያቀረብን ባዛሮችም ላይ ለመሳተፍ ጭምር በተለያዩ ሀገሮች ላይ እንደዚህ አይነት ሀሳብ እና እቅድ አለን።
Okay። እኔ አሁን ያልኩህ ማለት ለምሳሌ ኮምቦልቻ ሆኖ ይሄንን ውጤት ቢፈልጉ፣ ትዕዛዝ ቢሰጧችሁ ደንበኛን የመቀበል አቅሙ አላችሁ ወይ ለማለት ነው።
አዎ እናዘጋጃለን። ያማ ከየትኛውም ቦታ ቢመጣ እኛ ለመስራት ነው እና ይሄንን የከፈትነው ከየትም ቦታ ቢመጣ ችግር የለውም እንሰራለን።
እሺ፣ ከእቃ ጋር ተያይዞ ያው የዋስትና ጉዳይ እንዴት ነው?
ዋስትና ያው እቃ እስካሁን በምንሰራቸው ነገሮች ቅሬታ የመጡ ቅሬታዎች የሉም። ቅሬታ ቀርቦብን አያውቅም። ዋስትናም ያን ያክል የተለመደ ስላልሆነ የሚጠይቅ ሰው የለም። ግን ከጠየቁ አስፈላጊ ከሆነ መስጠት እንችላለን። ዋስትናውም መስጠት እንችላለን።
መልካም። እንግዲህ ደንበኞች ወይም ደግሞ የቻናላችን ተከታታዮች ይህንን እናንተ የምታመርቱትን ውጤቶች ቢፈልጉና መግዛት ቢፈልጉ፣ በአካል መምጣት የማይችሉ እዛው ለምሳሌ ሌላ ሀገር ላይ ሊሆኑ ይችላሉ። በቤተሰቦቻቸው በዘመድ አዝማድ አማካኝነት መግዛት ቢፈልጉ በምን አድራሻ ሊያገኟችሁ ይችላሉ? ወይም ደግሞ ስልክ ቁጥር?
ስልክ ቁጥር አለ፣ አድራሻ አለ። ቦታውም ይሄ አሁን ይሄ ያለበት ቦታ ለትራንስፖርትም በማንኛውም እንቅስቃሴ የሚመች ቦታ ላይ ነው ያለው። ስለዚህ አገር ግዛት ፖሊስ መምሪያ ጎን ወይም መብራት ኃይል ፊት ለፊት ላይ መጥተው ማግኘት ይችላሉ እኛን ማለት ነው።
እሺ፣ ስልክ ቁጥር
ስልክ ቁጥር 0910 97 55 11።
ተጨማሪ ይኖራል?
ተጨማሪ ስልክ ቁጥር 033 812 66 65 ላይ መደወል ይችላሉ።
እሺ፣ ስለሰጠን ማብራሪያ እና ይህንን ማስታወቂያ ለደንበኞች ወይም ደግሞ ለተከታታዮች እንድናቀርብ ስለፈቀድክልንና ፈቃደኛ ሆነህ ቃለ ምልልስ ስላደረግክልን በ CHG YouTube channel እና ተከታዮች ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። እሺ እሺ።
ክቡራን ተመልካቾቼ፣ ከቪዲዮ ላይ እንደተከታተላችሁት ይህ የድርጅቱ ወይም ደግሞ የፈርኒቸር ቤቱ ባለቤት ነው፣ አቶ ሙሉጌታ ይባላል። እሱ እንደጠቀሰው አድራሻ አገር ግዛት ፖሊስ መምሪያ አጠገብ ነው፣ ደሴ ከተማ ውስጥ ማለት ነው። ስልክ ቁጥር 0910975511 ላይ ማግኘት ትችላላችሁ። በዚህ ስልክ ቁጥር የተለያዩ social media ን በመጠቀም የምትፈልጉትን አይነት መልእክት ወይም ደግሞ ትዕዛዝ ማስቀመጥ ትችላላችሁ። ዋትሳፕ፣ ኢሞ፣ መሰንጀር፣ ቴሌግራም መጠቀም ትችላላችሁ። ተጨማሪ ስልክ ቁጥርም አለው፣ የቤት መስመር ማለት ነው። 0338 12 66 65። በዚህም ደውላችሁ ስትፈልጉ በአካል በመሄድ ስትፈልጉ በመደወል ማነጋገር ትችላላችሁ ማለት ነው። እነዚህን ስልክ ቁጥሮች እዚሁ የቪዲዮ screen ላይ ታገኛላችሁ። እንዲሁም description ቦታ ላይ አስቀምጥላችኋለሁ። በተለይ የደሴ ተወላጆች ከዚህ በፊት የናዝሬትን፣ የአዲስ አበባን፣ የጅማን፣ የጎንደርን፣ የባህር ዳርን ስትመኙ የነበረውን እቃ እዚሁ ደሴ ላይ ማግኘት ትችላላችሁ። ከእናንተ የሚጠበቀው የምትፈልጉትን አይነት እቃ ትዕዛዝ መስጠት ብቻ ነው ማለት ነው። ከፈለጋችሁ በአካል ሄዳችሁ ማየት ትችላላችሁ። አጋጣሚ ሆኖ ያኔ ደሴ በሄድኩበት ሰዓት ሰዓት ስላልነበረኝ በመጨረሻ ሰዓት ነበረ ከዚህ ፈርኒቸር ቤት ጋር የተገናኘ ነው። ስላልተመቻቸልኝ የወርክሾፕ ቀረጻ አልነበረኝም። ቅድም ጠቅሼዋለሁ። ይቅርታ ጠይቃለሁ። ምክንያቱም ወርክሾፕ ላይ የተሰሩ እቃዎችን እያስጎበኘን ነበር ማሳየት የነበረበት። ነገር ግን ያንን ነገር ለማድረግ ሰዓቱ ስላልነበረኝ ነው። ብቻ በአካልም ሆነ ማግኘት የምትችሉት ነገር ያው በመደወል ማግኘት ትችላላችሁ ማለት ነው። ከኔ ጋር ስለነበራችሁና ስለተከታተላችሁኝ እጅግ በጣም አድርጌ እያመሰገንኩኝ በቀጣይ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። Bye.